ሰላም ጤና ይስጥልን ውድ የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን እንደምን አላችሁ? ከሀገር ውስጥና ከውጭ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። በጉምሩክ ጣቢያ ቆመው የነበሩ መሰረታዊ ፍጆታዎችን የጫኑ 273 ተሽከርካሪዎች ወደ ተለያዩ የሀገሪቱ ክፍሎች መንቀሳቀሳቸውን ንግድ ሚኒስቴር አስታውቋል። ከጉምሩክ የተንቀሳቀሱ ከ4,400,000 ሊትር በላይ የምግብ ዘይት፣ ከ32,000 በላይ ኩንታል ስኳር፣ ከ9,000 ኩንታል በላይ ሩዝና ከ27,000 ኩንታል በላይ የስንዴ ዱቄት የጫኑ ከባድ ተሽከርካሪዎች እንደሆኑ ሚኒስቴሩ ገልጿል። ተጨማሪ የፍጆታ ሸቀጦችን የጫኑ ተሽከርካሪዎች ወደ ተለያዩ የሀገሪቱ አካባቢዎች በቀጣይ ቀናት እንደሚንቀሳቀሱም ጠቅሷል። የሰነዶች ምዝገባና ማረጋገጫ አገልግሎት በልዩ አገልግሎት መስጫ ቅርንጫፎች ደንበኞች ተጨማሪ ክፍያ ከፍለው በአስቸኳይ አሰራር መጠቀም የሚችሉበትን አሰራር መዘርጋቱን አስታውቋል። የአገልግሎቱ የሕዝብ ግንኙነትና የኮሚኒኬሽን ስራ አስፈጻሚ የሆኑት አለምሸት መሸሻ ተቋሙ በአዲሱ በጀት ዓመት የሚሰጣቸውን አገልግሎቶች የተለያዩ ማሻሻያዎች እንደሚያደርግም ተናግረዋል። ከነዚህ መካከል በልዩ አገልግሎት መስጫ ቅርንጫፎች ደንበኞች ተጨማሪ ክፍያ ከፍለው በአስቸኳይ አሰራሩ መጠቀም የሚችሉበት እንዲሁም ደግሞ ከክልሎች ጋር በመነጋገር ለአሰራር እንቅፋት የሆኑ ጉዳዮችን ለመፍታት እየተሰራ እንደሆነም ጠቁመዋል። ተቋሙ ባለፉት ዓመታት የሰራተኛ ፍልሰት ችግር እንደነበረበት ጠቅሰው መንግስት ከሰሞኑ ለመንግስት ሰራተኞች የደሞዝ ማሻሻያ አደርጋለሁ በማለቱ ችግሩ ይፈታል ብለው እንደሚጠብቁም አመላክተዋል። ተቋሙ በተጠናቀቀው በጀት ዓመት በቀን ከ6500 በላይ ተገልጋዮችን በማስተናገድ 2.5 ቢሊዮን ብር መሰብሰቡንም አስረድተዋል። ውድ ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ዝርዝር መረጃዎቻችን እንሸጋግራለን። በወላይታ ዞን በደረሰው የመሬት ናዳ የሟቾች ቁጥር 13 መድረሱ ተነገረ። የወላይታ ዞን አስተዳዳሪ አቶ ሳሙኤል ፎላ አደጋው የደረሰው በክንደ ኮይሻና ካኦ ኮይሻ በተባሉ ሁለት ወረዳዎች መሆኑን ተናግረዋል። መላኩ ደምሰው ዝርዝር አለው።
በወላይታ ዞን በደረሰው የመሬት ናዳ የሟቾች ቁጥር 13 መድረሱ እየተነገረ ነው። በክንደ ኮይሻ ወረዳ አንድ ሰው በመሬት ናዳው የሞተ ሲሆን በኮኦ ኮይሻ ደግሞ 12 ሰዎች በናዳው ተቀብሮ ሕይወታቸው አልፏል ተብሏል። ከ12ቱ ሟቾች መካከል አስከሬናቸው የተገኘው የአምስቱ ብቻ ሲሆን ቀሪዎቹ አስከሬኖች በናዳው ስለተቀበሩ በፍለጋ ላይ ነን ያሉት የወላይታ ዞን አስተዳዳሪ አቶ ሳሙኤል ፎላ ናቸው። ትናንት ረፋድ ላይ በወላይታ ዞን በደረሰው የመሬት ናዳ የሟቾችን አስከሬን ለማውጣት በሰው ኃይል ቁፋሮ እየተካሄደ ቀጥሏል። የመሬት ናዳው በደረሰባቸው ወረዳዎች ይኖሩ የነበሩ 100 አባወራዎች የክረምት ጊዜን እስኪያልፍ ድረስ ከአካባቢው እንዲነሱ ተደርጓልም ብለዋል። አሁንም ስጋት ያለባቸው አምስት ወረዳዎች ተለይተው ቅድመ ዝግጅት እየተደረገ ነው ያሉት አቶ ሳሙኤል ነዋሪውን ወደ ሌላ ስፍራ ወስዶ ለማስፈር የመሬት እጥረት መኖሩንም አስረድተዋል። አሁን በተከሰተው የመሬት ናዳ ከሰው ሕይወት ባለፈም በንብረት ላይ ውድመት የደረሰ ሲሆን ተጨማሪ አደጋ ከተፈጠረ በሚል ደግሞ መጠለያ ድንኳኖችና ትምህርት ቤቶች ለመጠለያነት ዝግጁ እየተደረጉ ነው ተብሏል።
በትራፊክ አደጋ 383 ሰዎች ሲሞቱ ከ2000 በላይ ከባድ የአካል ጉዳት ደርሶባቸዋል ተባለ። በአዲስ አበባ በ2016 በጀት ዓመት በትራፊክ አደጋ 383 ሰዎች መሞታቸውና ከ2000 በላይ ሰዎች ላይ ከባድ የአካል ጉዳት መድረሱን የአዲስ አበባ ፖሊስ የትራፊክ ቁጥጥር መምሪያ አስታውቋል።
አሜን ሹብሴ ተጨማሪ አለው።
በአዲስ አበባ ፖሊስ የትራፊክ ቁጥጥር መምሪያ የትራፊክ ሙያ የሕዝብ ግንኙነትና ዲቪዥን ኃላፊ ኢንስፔክተር ሰለሞን አዳነ እንደገለጹት፣ በከተማው የተሳለጠ የትራፊክ እንቅስቃሴ በመፍጠር የትራፊክ አደጋን ለመከላከል እየተሰራ ቢሆንም በ2016 በጀት ዓመት 383 የሚሆኑ ዜጎች በትራፊክ አደጋ ሕይወታቸው አልፏል ብለዋል። በተጠቀሰ ጊዜ ውስጥ 2092 ሰዎች ላይ ከባድ የአካል ጉዳት መድረሱን ተናግረዋል። ኢንስፔክተሩ በበጀት ዓመቱ 1573 ቀላል የአካል ጉዳት አደጋ እንዲሁም 34,047 የንብረት አደጋ የደረሰ መሆኑን አስታውቀው፣ የደረሰው አደጋ ካለፈው ዓመት ጋር ሲነጻጸር በሞት መጠን ቅናሽ ያለው ቢሆንም ከባድ አደጋና በንብረት ላይ ጭማሪ ማሳየቱን ገልጿል። ኢንስፔክተር ሰለሞን አክሎም የመንገድ ተጠቃሚዎች ስህተት ለአደጋው ሰፊ ድርሻ የሚወስድ መሆኑን ተናግሯል። የመንገዶች መበላሸት እንዲሁም የመንገድ መብራት አለመኖር፣ የተሽከርካሪው የቴክኒክ ጉድለትና የአየር ሁኔታ ለአደጋ የሚያጋልጡ መንገዶች መሆናቸውን አስረድቷል። የትራፊክ ቁጥጥር ስራ በቀንና በአዳር ቁጥጥር ስራ በማድረግ እንዲሁም የተማሪ ትራፊክና በጎ ፈቃደኞችን የመሳሰሉ አጋዥ ኃይሎችን በማሳተፍ እየተሰራ መሆኑን ጠቁመዋል። ኢንስፔክተር ሰለሞን እንደገለጹት የትራፊክ አደጋ ተጋላጭ ማህበረሰብ ክፍሎችን በመለየት ግንዛቤ የመፍጠር፣ በተለይም በከተማው መንገድ ዳር የሚገኙ ትምህርት ቤቶች ወደ 400 ተማሪ ትራፊኮችን በማሰልጠን ማሰማራት መቻሉን ጠቅሷል። እንዲሁም እንደ ከተማው 5676 መድረኮችን በማዘጋጀት 560 ሺህ በላይ ማህበረሰቦችን በትራፊክ ደህንነትና አደጋ ዙሪያ ግንዛቤ የመፍጠር ስራ ተሰርቷል ብለዋል። በመሆኑም ሁሉም ማህበረሰብ የትራፊክ አደጋ ያለውን አስከፊነት ተረድተው ሕጎችን በማክበርና አደጋን በመከላከል ኃላፊነቱን ይወጣ ሲሉ መልእክታቸውን አስተላልፏል።
በምዕራብ ጎጃም ዞን ቡሬና ፍኖተ ሰላም ከተማ አስተዳደሮች የኮሌራ በሽታ መከሰቱን የምዕራብ ጎጃም ዞን ጤና መምሪያ አስታውቋል። የምዕራብ ጎጃም ዞን ጤና መምሪያ ኃላፊ የሆኑት አቶ ኤፍሬም ክፍሌ ከቅርብ ጊዜያት ወዲህ የኮሌራ በሽታ በዞኑ መከሰቱን ተናግረዋል። ብሩክታዊት ወርቁ ዝርዝር አላት።
በምዕራብ ጎጃም ዞን ቡሬና ፍኖተ ሰላም ከተማ አስተዳደሮች የኮሌራ በሽታ መከሰቱን የምዕራብ ጎጃም ዞን ጤና መምሪያ ገልጿል። ከባህር ዳር ዙሪያ ወረዳ እንዳሳ 2 የቡሬ ከተማ ነዋሪዎችና ከባህር ዳር ዩኒቨርሲቲ ሰላም ካምፓስ ለእረፍት ፍኖተ ሰላም ከተማ ቤተሰብ ጋር የመጣች አንድ ተማሪ ላይ በተደረገ ምርመራ ሶስቱም ሰዎች በኮሌራ መያዛቸውን በላብራቶሪ ማረጋገጥ መቻሉ ተገልጿል። በሽታው ከአንዱ ሰው ወደ ሌላው ሰው እንዳይዛመት ለማድረግ ከታማሚዎች ጋር ግንኙነት ያደረጉ ሰዎችን የመለየት ስራ ተሰርቷል ሲሉ የምዕራብ ጎጃም ዞን ጤና መምሪያ ኃላፊ አቶ ኤፍሬም ክፍሌ ተናግረዋል። በጤና ተቋማት የኮሌራ በሽታ ሕክምና መስጫ ማዕከላትን የማቋቋምና የሕክምና ቁሳቁሶችን የማሟላት ተግባራትን በማከናወን በዞኑ ኮሌራን ለመከላከልና ለመቆጣጠር የተለያዩ ስራዎች እየተሰሩ እንደሚገኝም ተጠቁሟል። ኮሌራ የተበከለ ምግብና ውሃ በሚያስከትለው አጣዳፊ ተቅማጥና ትውከት የሰውነት አቅምን በማዳከም በአጭር ጊዜ ውስጥ ለሞት የሚዳርግ በሽታ በመሆኑ የበሽታውን ስርጭት ለመግታት ከሚመለከታቸው አካላት ጋር በቅንጅት እየተሰራ እንደሚገኝም ተገልጿል። ኮሌራ በቀላሉ የሚዘምትና ከፍተኛ ጉዳት የሚያደርስ በሽታ በመሆኑ ህብረተሰቡ የመጸዳጃ ቤቱን በአግባቡ መጠቀምና የመመገቢያ፣ የመጠጫና የውሃ ማስቀመጫ እቃዎችን በንጹህ ውሃ በማጠብና ከድኖ በማስቀመጥ ራሱን ከበሽታ እንዲጠብቅ የጤና መምሪያው አሳስቧል።
የማክሮ ኢኮኖሚ ፖሊሲ ትግበራው የተረጋጋ፣ የተሟላና ቀጣይነት ያለው ሀገራዊ እድገት እንደሚያመጣ ተገለጸ። የማሻሻያ ሂደቱም ዓለም አቀፍ የገንዘብ ተቋምና ዓለም ባንክን ጨምሮ በዓለም አቀፍ አጋሮች ድጋፍ የሚተገበር መሆኑን የገንዘብ ሚኒስትር አህመድ ሺዴ ተናግረዋል። ሀና ጌታቸው ዝርዝር አላት።
የማክሮ ኢኮኖሚ ፖሊሲ ትግበራው የተረጋጋ፣ የተሟላና ቀጣይነት ያለው ሀገራዊ እድገት የሚያመጣ ነው ሲሉ ከፍተኛ የመንግስት የስራ ኃላፊዎች ተናግረዋል። የገንዘብ ሚኒስቴሩ አህመድ ሺዴ በመጀመሪያና በሁለተኛው ምዕራፍ ሀገር በቀል የኢኮኖሚ ማሻሻያ ሂደት ወደ ተሟላ የማክሮ ኢኮኖሚ ፖሊሲ ትግበራ ለመግባት ዝግጅት ሲደረግ መቆየቱን ገልጸዋል። በመሆኑም የገንዘብ ፖሊሲ ማዕቀፉ በገበያው እንዲመራ እዳን በማቃለል፣ የገንዘብና ፋይናንስ ፖሊሲ፣ የመንግስት ገቢና ወጪ ፊስካል ፖሊሲን በማሻሻልና እዳን በማቃለል የላቀ ጠቀሜታ እንዳለውም አንስተዋል። አቶ አህመድ ሺዴ በተጨማሪም የፖሊሲ ትግበራው የዋጋ ንረትንና የምንዛሬ ገበያ መዋዠቅን እንዲሁም የአጭር ጊዜ ጫናን በመቋቋም የተረጋጋ ኢኮኖሚ መፍጠር ዋነኛ ዓላማው መሆኑንም ተናግረዋል። ከዚህም አኳያ ኢትዮጵያ የፐብሊክ ፋይናንስ ስርዓቷ የተሻለ፣ ግልጽና ውጤታማ መሆኑን ሚኒስቴሩ ገልጸው፣ በዚህ ሪፎርም ጫና የሚደርስባቸው ወገኖች የደሞዝ ጭማሪን ጨምሮ ድጎማ የሚደረግ መሆኑንም ገልጸዋል። በሌላ በኩል የፕላንና ልማት ሚኒስቴሯ ዶክተር ፍጹም አሰፋ እንደገለጹት የሀገር በቀል ኢኮኖሚ ሪፎርም ሀሳቦች ተቀርጸው ባለፉት 6 ዓመታት በተለያየ ደረጃ ሲተገበር መቆየቱን አመላክተዋል። በዚህም መዋቅራዊ በሆኑ የአሰራር ግድፈቶች ታንቆ የነበረውን የግሉን ዘርፉ በማነቃቃት የኢኮኖሚው መሪ የሚሆንበትን ሁኔታ መፈጠሩን ሚኒስቴሯ ጠቁመዋል። ከዚህም ጋር በተያያዘ የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ በበኩላቸው ከሀገራዊ ለውጥ ወዲህ የተረጋጋ የማክሮ ኢኮኖሚ እንዲኖር በርካታ ስራዎች መሰራታቸውንም አንስተዋል። በዚህም የዕዳ ጫናን ለመቀነስ መሰረታዊ ስራዎች መከናወናቸውንና ትልቅ ለውጥ የተገኘበት መሆኑን አስታውሰው ለግሉም ዘርፉ ተገቢውን ብድር መስጠት እንደተቻለም አመላክተዋል። በመጨረሻም የተሟላ የማክሮ ኢኮኖሚ ፖሊሲ ትግበራው የኢትዮጵያን ኢኮኖሚ የተረጋጋ፣ የተሟላና ቀጣይነት ያለው እድገት እንዲመዘገብ የሚያደርግ መሆኑን የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ አስረድተዋል።
በተጠናቀቀው በጀት ዓመት በድሬዳዋ 18 ቢሊዮን ብር የሚጠጋ ካፒታል ያስመዘገቡ ባለሀብቶች ፈቃድ ወስደው በአምራች ኢንዱስትሪ ዘርፍ እንቅስቃሴዎች መጀመራቸውን የአስተዳደሩ ከንቲባ ከድር ጁሃር ተናግረዋል። ድሬዳዋን የምስራቅ ኢትዮጵያ የንግድና የኢንዱስትሪ ማዕከልነት የማረጋገጥ ጉዞ በስኬት ጎዳና ላይ ለማድረጉ አመላካች እንደሆነም ተገልጿል። እሌኒ ዘሪሁን ዝርዝር አላት።
የድሬዳዋ አስተዳደር ምክር ቤት ሶስተኛ ዙር ሶስተኛ የስራ ዘመን ስምንተኛ መደበኛ ጉባኤው ከትናንት ጀምሮ እየተካሄደ ይገኛል። በጉባኤው ላይ የአስፈጻሚውን የእቅድ አፈጻጸም ሪፖርት ያቀረቡት ከንቲባ ከድር ጁሃር እንደገለጹት፣ በተጠናቀቀው በጀት ዓመት የአምራች ኢንዱስትሪዎችን የኢኮኖሚ መዋቅራቸውን ሽግግር እንዲያፋጥን ለማስቻል የተቀናጀ ጥረት ተደርጓል። በተደረገው ድጋፍም በተጠናቀቀው በጀት ዓመት ከ17.9 ቢሊዮን ብር በላይ ካፒታል ያስመዘገቡ 95 ባለሀብቶች በአምራች ኢንዱስትሪው ዘርፍ ለማሰማራት ፍቃድ ወስደው እንቅስቃሴ ጀምረዋል ብለዋል። የኢንቨስትመንት ፍቃድ ወስደው እንቅስቃሴ የጀመሩ ባለሀብቶች ደግሞ ተኪ ምርቶችን በማምረት የውጭ ምንዛሬ የሚያስገኙ መሆናቸውን የገለጹት። በኢትዮጵያ ታምርት ንቅናቄ በአስተዳደሩ ያሉትን የኢንቨስትመንት ፕሮጀክቶችን በመደገፍና በመከታተል ወደ ማምረት የተሸጋገሩ ኢንዱስትሪዎች ቁጥር እንዲጨምር አስችሏል ብለዋል። በተጠናቀቀው በጀት ዓመት ብቻ 5.8 ቢሊዮን ብር ካፒታል ያስመዘገቡ 15 ኢንዱስትሪዎች ወደ ማምረት መሸጋገራቸውን ጠቅሰው ከእነዚህም ውስጥ 11ዱ አምራች ኢንዱስትሪዎች ዘርፉ የተሰማሩት መሆናቸውን ተናግረዋል። ወደ ማምረት የተሸጋገሩት አምራች ኢንዱስትሪዎች 4250 ለሚሆኑ ሰዎች ቋሚ የስራ ዕድል መፍጠራቸውን በመግለጽ፣ እንደ ከንቲባ ከድር ገለጻ አገራዊ ለውጥ ተከትለው በተለይም በኢትዮጵያ ታምርት ንቅናቄ በተካሄደው የተቀናጀ ድጋፍና ክትትል የተገኙ ውጤቶችን በቀጣይም ተጠናክረው ይቀጥላሉ ብለዋል። እነዚህ ውጤቶች ድሬዳዋን የምስራቅ ኢትዮጵያ የንግድና ኢንዱስትሪ ማዕከልነት የሚያረጋግጥ ጉዞ በስኬት ጎዳና ላይ ለሚያደርጉ አመላካች ናቸው ተብሏል።
ወደ ውጭ መረጃዎቻችን ስንሸጋገር የመረጃ ማፈላለጊያ ገጹ ጎግል ኩባንያ የዘርፉን ገበያ ብቻውን መቆጣጠሩ አግባብ አይደለም ሲሉ የአሜሪካው ዳኛ አሚት ሜታ ተናግረዋል። አሜሪካዊ ዳኛ ኩባንያው ብቸኛውና ትልቁ የመረጃ ማፈላለጊያ ገጽ ሆኖ ለመቆየቱ በርካታ ቢሊዮን ዶላሮችን እንደከፈለም ገልጿል። ጎግል ሁሉንም በብቸኝነት ጠቅልሎ ይዞ ማስቀጠል ይፈልጋል፣ ይህ ግን አግባብነት የለውም ሲሉ ውሳኔውን አሳልፈዋል። የጎግል ባለቤት የሆነው አልፋቤት በበኩሉ ውሳኔውን በመቃወም ይግባኝ እጠይቃለሁ ማለቱን ቢቢሲ አስነብቧል። የአሁኑ የዳኛ ውሳኔ የጎግል ኩባንያ ባለቤት ለሆነው አልፋቤት ትልቅ ኪሳራ ነው ተብሏል። ከዚህ ቀደም በፈረንጆቹ 2020 ጎግል የመረጃ ፍለጋ ገበያውን 90% ተቆጣጥሮታል በሚል በአሜሪካ ፍትህ ሚኒስቴር ክስ ቀርቦበት እንደነበርም ይታወቃል። ከአሁኑ የዳኛ ውሳኔ ጋር ተያይዞ ባለቤቱ አልፋቤትና ጎግል ስለሚተላለፍባቸው ቅጣት ግን የተባለ ነገር የለም ተብሏል። በኢራቅ የሚገኘው የአሜሪካ ወታደራዊ ጣቢያ የሮኬት ጥቃት ተፈጽሞበታል ተባለ። በጥቃቱ በጥቂቱ አምስት የአሜሪካ ወታደሮች መቁሰላቸውም ተገልጿል። ስማቸው ታፈረ ዝርዝር አለው።
ኢራን አጋሮቿን አስተባብራ በእስራኤልና በአሜሪካ ወታደራዊ ጣቢያዎች ላይ የተቀናጀ እርምጃ ትወስዳለች መባሉን የቀጠናውን ውጥረት አባብሶታል። በምዕራባውያን ኢራን በሚገኘው ወታደራዊ ጣቢያ ላይ ሁለት ሮኬቶች መተኮሳቸውን የኢራን ባለስልጣን ጠቅሶ ሮይተርስ ዘግቧል። ጥቃቱ አሜሪካ በኢስማኤል ሀኒን ግድያ በተዘዋዋሪ ቢሆንም እጇ አለባት ያለችው ኢራንን ወስደዋለሁ ካለችው የአጸፋ እርምጃ ጋር ስለመያያዙ ግን አልታወቀም። አንድ ስማቸውን እንዲጠቀስ ያልፈለጉ የአሜሪካ ባለስልጣን በኢራን በተፈጸመው ጥቃት ጉዳት ከደረሰባቸው ውስጥ አንዱ ለሕይወቱ አስጊ ሁኔታ ውስጥ ይገኝና የቆሰሉት ቁጥር ከፍ ሊል እንደሚችል ይጠበቃል ብለዋል። ጥቃቱ እስራኤል በሊባኖስና በኢራን መዲናዎች የሂዝቦላና የሐማስ ከፍተኛ መሪዎች መገደሉን ተከትሎ ቴህራን ወስደዋለሁ ያለችው የበቀል እርምጃ ዋሽንግተንንም ሊያካትት እንደሚችል ተመላክቷል። ጋዛን ጦርነት ከተጀመረ አንስቶ በኢራን፣ በሶሪያ፣ በየመንና ሊባኖስ የሚገኙት ኢራን ድጋፍ የምታደርግላቸው ታጣቂዎች በአሜሪካ ወታደራዊ ይዞታዎች ላይ ጥቃት ሲፈጽሙ መቆየታቸውም ይታወሳል። ተጨማሪ የጦር መርከቦችና ተዋጊ ጀቶች ወደ መካከለኛው ምስራቅ እልካለሁ ያለችው ዋሽንግተን ከቴህራን ጋር መልካም ግንኙነት ያላት ባግዳድ ውጥረቱን በማርገብ ሂደት እንድታግዛትም ጠይቃለች። በቀጠናው በልዩነት ኢራንና አሜሪካ አጋር የሆነችው ኢራቅ 2500 የአሜሪካ ወታደሮች ይገኛሉ ተብሏል። የእስራኤልና ሐማስ ጦርነት ከተጀመረ አንስቶ በአሜሪካ ወታደሮች ላይ ያነጣጠሩ ተደጋጋሚ ጥቃቶች ተፈጽመዋል። ባግዳድ የጥቃቱ ማዕከል የሆኑት የአሜሪካ ወታደሮች ከመጪው መስከረም ወር ጀምሮ ከሀገሪቱ እንዲወጡና አንድ ዓመት ወታደራዊ ጣቢያዎች እንዲዘጉ ትፈልጋለችም ተብሏል።
ውድ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን የተከታተላችኋቸውን ይመስሉ ነበር። ሰላም ሁኑ።